በሱፍቃድ ገለታ እባላለሁ። Textile engineer እና fashion designer ነኝ። ቤሪ ሀር ውስጥ creative director ነኝ። ሀር ማለት ከእንስሳት የሚገኝ ፋይበር ይባላል። ዓለማችን ላይ ከሚታወቀው ትልቁ ውድ የሆነ ልብስም ነው። ትልቁ ችግር የነበረው ሰው ትል ማርባትን ነው መቀበል ያልቻለው። ለሰውነታችን የሚሰቅ ነገርም ስለሆነ ያን ነገር ተቀብሎ አርብቶ ከዛ በኋላ ልብስ ይገኛል የሚለውን ነገር ወዲያው understand ሰው ስለማያደርግ አዲስም ነገር ስለሆነ ትልቅ ችግር ነበር። የሀር ልብስ የተወደደበት ዋነኛው ምክንያት አንደኛ process ኡ ረጅም ስለሆነ ነው። ከዛ በተጨማሪ ደግሞ every process ከእርሻ ጀምሮ ልብስ እስኪሆን ድረስ በእጅ ነው የሚሰራው። የወደፊት ፕላናችን የኢትዮጵያን ሀር international የሆነ brand ማድረግ ነው። ኤክስፖርት ላይ በስፋት የመስራት ሀሳቦች ነው ያለን። ተወልጄ ያደግኩት አርባ ምንጭ ነው። እስከ 10ኛ ክፍል ድረስ አርባ ምንጭ ነው የተማርኩት። 11ኛ እና 12ኛ ክፍል ሐዋሳ፣ ከዛ ቀጥሎ ደግሞ ባህር ዳር ዩኒቨርሲቲ textile engineering ሰላም ካምፓስ ተምሬያለሁ። ሀር ማለት ከእንስሳት የሚገኝ ፋይበር ይባላል። ዓለማችን ላይ ከሚታወቀው ትልቁ ውድ የሆነ ልብስም ነው። አብዛኛው ሰዎች ይህንን ነገር አስተውለው አያውቁትም። ሀር የነገስታት ልብስ እንደሆነ ያውቁታል፣ ውድም ልብስ እንደሆነ ያውቁታል እንጂ ሀር ከምን እንደሚሰራ ከየት እንደሚገኝ ያን ነገር አያውቁትም። ሀር የሚሰራው ትል ነች የምትሰራው፣ የሀር ትል ነው ሀርን የሚሰራው። የሀር ትል የሚሰራበት የራሱ የሆነ life cycle አለው። Egg፣ larva፣ pupa፣ adult የሚባል life cycle አለው። ቢራቢሮ አለች። ቢራቢሮ እንቁላል ስትጥል እንቁላሉ ይፈለፈልና ትል ይሆናል። ትሉ ደግሞ ያድግና ጊዜው ሲደርስ ወደ cocoon ይቀየራል። ያ cocoon ነው ሀር የሚባለው። ከዛ cocoon ነው ተፈትሎ ክርም ልብስም every ነገር የሚሰራው ከዛ cocoon ነው። ድጋሚ ደግሞ ለዘር ከተፈለገ cocoon ኑን ሳናደርቀው ወይም ደግሞ ሳንቀቅለው ሳይፈተል ጥጡን ጫፉን እንቆርጦና ወይ ደግሞ ባንቆርጠውም ከዛ ውስጥ ቢራቢሮ ሆኖ ይወጣል። ቢራቢሮዋ ነች። ወንድና ሴቴ ለ12 ሰዓት ያክል ከዛ በላይም ይገናኛሉ። ቢራቢሮዎቹ ከተገናኙ በኋላ ቢራቢሮ እንቁላል ይጥላል። እንቁላሉ ይፈለፈልና ትል ይሆናል በድጋሚ ማለት ነው እያለ life cycle ኣቸው ይቀጥላል። ከዛ በተጨማሪ ለልብስ ሲፈለግ cocoon ኑን ነው እኛ ፈትለነው ክር የምናደርገው። የሀር ትል እርባታው እንግዲህ እሱ ነው በጣም ረጅም ጊዜ የሚወስደው አልፊም የሆነው። ቢራቢሮ እንቁላል ጥላ ከተፈለፈለች ጊዜ ጀምሮ ከ24 እስከ 25 ቀን ይቆያል። ከዛ ውስጥ አራት stage አለው የሚተኛበት፣ ግልፋፊ stage የሚባል አለ። ከዛ ውጪ ባሉት ቀናቶች ሁሉም ቀናት ላይ ትሉ ቅጠል ይበላል። የሚበላበት ጊዜ ነው ረጅም ረጅም ጊዜ የሚወስደው። ውልደትና አስተዳደጋቸው የሀር ትል ልክ ቢራቢሮው እንቁላል ከጣለ ከ5 እስከ 7 ቀን ባለው ይፈለፈላል። ከተፈለፈለ በኋላ ትንንሿን ትል ትንንሽ ለጋ የሆነ ቅጠል እናበላታለን። ያቺ ቅጠል እያደገች ትሉ በሚያድግ ቁጥር ትልቅ ትልቅ ቅጠል እያደረግን እንሰጠዋለን። ልክ ጊዜውን ሲጨርስ የራሱን life cycle ኡ መቀየር ሲፈልግ ልክ የሸረሪት ድር ራሱን በድር እንደሚሸፍነው ሁሉ የሀር ትልም በሀር ፋይበር ራሱን ይሸፍናል። ያንን ነው እኛ silk ብለን የምንጠራው። ትሏ life cycle ኧን ስትጨርስ የምትሰራው shell አለ። ያንን shell ነው እኛ degumming ሰርተን ወደ ክር የምንቀይረው። ቤሬ ማለት የቦታ ስም ነው። አርባ ምንጭ አካባቢ ቤሬ ማርያም የሚባል ገዳም ያለበት ተራራም ቦታም አለ። በዛ ተሰይሞ ነው ቤሬ የተባለው። ከዛ ደግሞ ያው ሀርም በዋነኝነት ሀርም ስለምንሰራ ቤሬ ሀር አልነው። ቤሬ ሀር የተመሰረተው 1996 ክረምት አካባቢ ላይ ነው። ገለታ አባቴ በሬዲዮ ላይ ይሰማል፣ በዜና ይሰማል ስለ ሀር እርባታ ከትል ልብስ እንደሚሰራ every ነገር አዲስ ነገር እንደሆነ ሀገራችን ላይም በስፋት እንደማይሰራ እንደማይታወቅ ያን ነገር ይሰማና በጣም ፍላጎት ያድርበታል ይህንን ስራ ለመስራት። ከዛን ቀጥታ ስልጠናውን ወሰደ። ስልጠናውን ሰልጥኖ ዘርንም ወስዶ ይሄን እርባታ መስራት ጀመረ። ከዛ ጊዜ ጀምሮ ነው እንግዲህ ይህን እርባታ ከመኖሪያ ቤት አንስቶ እዚህ ድረስ ያደረሰው።
ቤሪ ሀር እንግዲህ ከእርሻ ጀምሮ እስከ ልብስ ድረስ ይሰራል። ቤሪ ሀር እርሻ አለ። ሁለት አይነት መኖ አላቸው ትሎቹ፣ ሁለት አይነት ዝርያ ስላላቸው ጉሎ ተመጋቢና የእንጆሪ ቅጠል ተመጋቢ ዝርያዎች አሉት። ስለዚህ እርሻችን ላይ የጉሎ ቅጠል አለ፣ የእንጆሪ ቅጠል አለ። ከዛ በተጨማሪ ደግሞ የእርባታው department አለ። ትሎቹ የሚራቡበት፣ ትሎቹ take care የሚደረጉበት ሙሉ life cycle sericulture ይባላል። ቢራቢሮ፣ እንቁላል፣ ትል፣ ሀር፣ cocoon ኑ ሙሉ ይሄ life cycle sericulture ይባላል። ይሄን የሚካሄድበት የእርባታ ክፍል አለ። ከእርባታ ክፍሉ ቀጥሎ ደግሞ degumming ክፍል አለ። Degumming ክፍል ማለት cocoon ኑ treat የሚደረግበት ክፍል አለ። ያ ክፍል ማለት ይቀቀላል። ትሏ ይህንን ሀር ለመስራት ከአፏ ውስጥ የምታወጣው sericin gum ይባላል። ያንን gum ነው degum የምናደርገው ለፈትል ለክር እንዲመች የምናዘጋጀው። ከዛ ቀጥሎ ደግሞ ፈትል ክፍል አለ፣ spinning department አለ። Spinning ውስጥ ደግሞ twisting እና doubling የሚባሉ department ኦች አሉ። ከተፈተለ በኋላ ደግሞ dyeing እና finishing treatment ኦች አሉ። ቀለም የተፈጥሮ ሙሉ የምንጠቀማቸው ቀለሞች የተፈጥሮ ቀለሞች ናቸው። አሁን አካባቢያችን ላይ በሚገኙ ለምሳሌ የማንጎ ቅጠል፣ አናቶ የሚባል plant አለ፣ የአቮካዶ ፍሬ፣ እነሱ ነው ሁሉም እኛ ጋር ቤሪ ሀር ውስጥ ያሉ color ኦች ከተፈጥሮ የሚገኙ ቀለሞች ናቸው። ያን ያን ነገር ነው እኛ በስፋት የምንሰራው። ከዛ በተጨማሪ ክሩ ቀለም ካገኘ በኋላ በባህላዊ ሽመና ይሸመናል። ከሽመናው በኋላ ወደ ስፌት ክፍል ይሄዳል፣ ወደ garment ኡ ክፍሎች ይሄዳል። ከ garment ኡ ክፍሎች በኋላ ነው እንግዲህ ልብሱ ልብስ ሆኖ ተቋጭቶ every finishing አልቆለት ለመለበስ የሚበቃው። ቤሪ ሀር ሲጀምር ትልቁ ችግር የነበረው ሰው ትል ማርባትን ነው መቀበል ያልቻለው። ትል እንዴት እናረባለን? ለሰውነታችን የሚሰቅ ነገርም ስለሆነ ያን ነገር ተቀብሎ አርብቶ ከዛ በኋላ ልብስ ይገኛል የሚለውን ነገር ወዲያው understand ሰው ስለማያደርግ አዲስም ነገር ስለሆነ ትልቅ ችግር ነበር። ሰው silk የሚለውን ስም ያውቀዋል፣ ግን እንዴት እንደሚሰራ የበዛን ያህል አይታወቅም። ያ ነበር ትልቁ ችግር። ከዛ በኋላ ቢዝነሱ ላይም አትራፊ ይሁን አይሁን የሚታወቅ ነገር የለም። ያ ትልቁ ችግር ነበር። Environment ኡ ማህበረሰቡም ይህን ለመቀበል ትንሽ መጀመሪያ አካባቢ ላይ ከብዶት ነበር። አሁን ላይ ግን ብዙ ብዙ ስራዎችን ብዙ ነገሮችን ተሰርተው እንግዲህ እዚህ ጋር መድረስ ችሏል። ሲመሰረት ቴክስታይሉ ላይ ሳይሆን እርባታ ብቻ ነበር የሚሰራው። ቢያንስ ለ5 ዓመታት ያክል cocoon ብቻ ነበር፣ የሀሮቹን cocoon ብቻ ነበር ስንሸጥ የነበረው። ሀገራችን ላይ አሁን ባለው ሁኔታ ሰው በጣም እየተቀበለ ነው። ሀርንም ማወቅ ስለጀመረ social media ዎች ላይ። መጀመሪያ ግን ከዚህ በፊት ሰው የባህል ልብስ ያውቃል፣ የአበሻ ቀሚስ ያውቃል እንጂ የሀር ልብስ በእጅ ተሰርቶ ከ organic መሆኑን ይሄኔ እነዚህ እነዚህን ነገሮች አያውቁም ሰው። አሁን ላይ ግን የተሻለ ሰው እያወቀ ነው። የሀር ልብስ የተወደደበት ዋነኛው ምክንያት አንደኛ process ኡ ረጅም ስለሆነ ነው። ከዛ በተጨማሪ ደግሞ hand made ነው። Every process ከእርሻ ጀምሮ እስከ ልብስ እስኪሆን ድረስ በእጅ ነው የሚሰራው። ምክንያቱም ሀገራችን ላይ በዛ ደረጃ የማምረቻ አቅም በስፋት የሚሰራበት መንገድ ስለሌለ፣ እንደውም ከሌሎች ሀገራት ጋር ከሌሎች ሀሮች ጋር ሲነጻጸር ኢትዮጵያ ውስጥ ያሉት ሀሮች ውድ አይደሉም። ይህን የተማርኩበት ዋነኛው ምክንያት family ያችን ቤሪ ሀር እዚህ ቢዝነስ ውስጥ almost መስራት ከጀመርን ቢያንስ የዛ ጊዜ 13 ዓመት ሆኖታል። መኖሪያ ቤታችን ውስጥ ከመኖሩም በተጨማሪ ይህንን ነገር ስራው እያየን ስላደግንም ኃላፊነትም እንዳለብኝ ስለምናቅ ከዛ በተጨማሪ ደግሞ ፍላጎትም ለዛም ነው የገባሁት። የጨርቃጨርቅ ምህንድስና ማለት ነው። Textile engineering ውስጥ ብዙ ነገሮች አሉ። ከ cotton ከመሰብሰብ ጀምሮ፣ ፋይበር ከመሰብሰብ ጀምሮ ክርን መፍተል፣ መጥለፍ፣ መሸመን፣ ማቅለም፣ ክሮችን ማቅለም፣ ልብሶችን መስራት እስከ ፋሽን ድረስ በጣም broad የሆነ ዘርፍ ነው textile engineering። እና ዘርፉ ደግሞ አሁን ከኛ ጋር ከቤሪ ሀር ጋር ስናገናኘው ቤሪ ሀር ክር እንሰራለን። ከክሩም በፊት cocoon ኑን treat እናደርጋለን። Cocoon ኑ treat ይደረጋል። ከዛ በኋላ ክር ይሰራል። ክር የሚሰራበት መንገድ ደግሞ ሁለት አይነት መንገዶች አሉ። በ machine spun እና በ hand spun። በ machine spun የሚሰራው ድሮ እናቶች ሲፈትሉት ይሄ በእጅ የሚፈትሉትን ትንሽ modify አድርገን ዘመናዊ ሆና ማሽኗ መታ በደንብ ይታወቃል። በዛ ማሽን ነው የሚሰራው። ፍጥነቱ ይጨምራል። ከዛ በተጨማሪ ደግሞ በማሽንም ይፈተላል። Machine spun ኦችም አሉን። Machine spun ኦች ማለት mass production ለመስራት የሚያስፈልጉ ማሽኖችም አሉ። ከዛ በተጨማሪ ደግሞ ሽመና አለ። ሽመናው ያው ባህላዊ ሽመናም አለ፣ ዘመናዊ ሽመና አለ። እኛ ጋር ግን ባህላዊ ሽመና ነው፣ በባህላዊ ሽመና ነው የምንሸምነው። ከዛ በተጨማሪ ክሩም treat ይደረጋል፣ fabric ኩም treat ይደረጋል። Treat ይደረጋል ማለት process ኦች ይኖሩታል። ማቅለም አለው፣ ማጠብ አለው። እነሱ ሁሉ ይህንን ሂደት ይዞ ያለ ዘርፍ ነው textile engineer ማለት። በቤሪ ሐር ስናየው ከ fabric በኋላ ወደ garment ይሄዳል፣ ይሰፋል። እንግዲህ ዲዛይን የሚደረግና ወደ ፋሽኑም ገብቶ እንደዚህ የሚያምሩ ልብሶችን ይሰራል በ textile engineer በዚህ ዘርፍ ውስጥ። የሐር ልብስ መልበስ ያለበት ሁሉም ሰው እውነት ለመናገር መልበስ አለበት። ግን መጽሐፍ ቅዱስ ላይም ድሮ ትልልቅ ሰዎችም ሲሉት የነበረው ሐር የነገስታት ልብስ ነበር ሲባል የነበረው። የከበሩ ሰዎች፣ ትላልቅ ሰዎችን የከበሩ ሰዎች ነበር ይለብሳሉ የሚባለው። ሐር ግን አሁን ላይ organic ስለሆነ በተለይ የኛ ሐሮች ከ farm ጀምሮ እስከ ልብስ ድረስ ምንም አይነት extra chemical አይገባባቸውም፣ pesticide አይገባባቸውም። Organic ስለሆኑ ሁሉም ሰው መልበስ አለበት። ምክንያቱም ከሰውነታችን ጋር ያለው reaction የሰውነታችንን body temperature regulate ያደርግልናል። ይሄ ማለት ቀዝቃዛ ሲሆን ያሞቃል፣ ሞቃት ሲሆን ያቀዘቅዛል። ልክ እንደ አየሩ መቀየር ይችላል። የራሱ የሐሩ ፋይበር ባህሪው ነው ይሄኛው። የሐር ልብስን ዋጋ ሰዎች ሲሰሙ በብዛት ልክ በመጀመሪያቸው ጊዜ ሲሆን በተለይ በጣም ነው የሚደነግጡት። ለአንድ ልብስ ይህን ያክል ወጪ ለምን አወጣለሁ ይላሉ። ምክንያቱም process ኡን አያውቁትም። ለምሳሌ ቤሪ ሐር እስከ 60 ሰራተኛ አለን። 40ዎቹ ሴቶችና እናቶች ናቸው። ሁሉም process በእጅ ስለሚሰራ ዋጋውን ውድም ያደርገዋል፣ ጊዜም ይወስዳል በጣም። ከትል ልብስ እንደሚሰራ ሲያውቁ በጣም ነው shock ሁላ የሚሆኑት አንዳንድ ሰዎች። በተለይ ስሉን shop ውስጥ እኛ ጋር እዚህ shop ውስጥ ሲያዩን ወይም ስራ ቦታ ትሎችን አይተው ልብሱን ሲያዩት በጣም ነው የሚደነግጡት። እንዴ የትል ልብስማ ልብስም ይላሉ። ግን process ኡን ሲያዩት ከዛ በኋላ ጥቅሙን ስንነግራቸው ነው በጣም ደስተኛ የሚሆኑት። የእኛ customer ኦቻችን እውነት ለመናገር ከውጭ የመጡ ሰዎች ልክ ዲያስፖራ የምንላቸው እና ደግሞ ፈረንጆች ይበዛሉ። ከዛ ደግሞ ጥቂቶች ሀበሻዎች አሉ። በጣም ይህንን ስራ handmade ምን እንደሆነ የሚያውቁ፣ ሀር እንዴት እንደሚሰራ process ኡ ምን እንደሆነ በደንብ የሚያውቁ ሰዎች የእኛ customer ኦች አሉ። ጥጥና ሀር ልዩነታቸው ጥጥ ማለት ከ plant የሚገኝ ፋይበር ነው። ሀር ግን ከ animal የሚገኝ ፋይበር ነው። Animal fiber እና plant fiber ነው difference ኣቸው። ከዛ በተጨማሪ ደግሞ animal fiber ለኛ የሰውነታችን የተሻለ የሚሆነው ከሰውነታችን ጋር መዋሃድ ይችላል። ቆዳችን ላይ ምንም አይነት አለርጂ እና የተለያዩ ነገሮችን አለመፍጠሩ የተሻለ ስለሆነ ብንለብሰው በጣም የተሻለ ነው። ከልብስነት በተጨማሪ ቴክኖሎጂው እኛ ሀገር ላይ አልደረሰም እንጂ animal fiber ስለሆነ ለ surgical፣ ለ medical purpose በጣም ብዙ ብዙ ጥቅሞች አሉት ሀር። ለ medical ልክ አሁን tissue ሲጎል tissue ለመተካት animal fiber በጣም ጥቅም አለው። ሀርን በተጨማሪ ደግሞ በጣም ትልቁ animal silk ነው የሚፈለገው። የሀር ልብሶችን እውነት ለመናገር ብዙ ሰዎች አይገዙትም። ምክንያቱም ከሌሎች ልብሶች ዋጋው ስለሚጨምር ሀር ምን እንደሆነ፣ handmade ምን እንደሆነ፣ በእጅ የተሰራ ሀር ሲሆን ደግሞ ምን ምን እንደሆነ የሚያውቁ ሰዎች ብቻ ነበር ሲገዙ የነበሩት ከዚህ በፊት። እና አሁንም ላይ የእኛ ገዢዎች የእኛ customer ኦች እነሱ ናቸው። የቤሪ ሀር ልብሶች አንድም ለየት የሚያደርግበት organic መሆኑ ነው። Organic ማለት ሁሉም የምታያቸው ቀለሞች፣ የልብስ ቀለሞች ሙሉ በሙሉ ከተፈጥሮ የሚሰሩ ቀለሞች ናቸው። ለምሳሌ ወደ ብርቱካናማ የሚጠጋውን አናቱ የሚባል plant አለ። ከዛ የ plant ፍሬ ነው ይህንን ቀለም የምናገኘው። እሱን እንቀቅለዋለን። ከዛ በኋላ የራሱ የሆነ ሂደቶች አሉት፣ የ textile process ኦች አሉት። ያንን process ሰርተን ነው እነዚህን የምታያቸው ሁሉን color ኦች የምንሰራው። ከዛ በተጨማሪ የዛፍ ቅርፊቶች አሉ። አርባ ምንጭ አካባቢ የሚገኙ ብዙ plant ኦችና ብዙ material ኦች አሉ። እነዛን ነው እንደ ግብዓት፣ የቀለም ግብዓት አድርገን የምንጠቀመው። ለምሳሌ የዛፍ ቅርፊት ዲሞ የሚባል አርባ ምንጭ ላይ local ስሙ የሆነ ዛፍ አለ። የእሱ ዛፍ ቅርፊት ወደ burgundy የሚጠጋ ቀለም ይሰጠናል። ከዛ በተጨማሪ የማንጎ ቅጠል አለ። እሱን ሁሉም በየሰፈሩ ማግኘት እንችላለን። እነሱ አሁን ወደ ቢጫና ወደ አረንጓዴ የሚጠጉ ቀለሞችን ደግሞ ከነሱ እናገኛለን። እንዲሁ እንዲሁ በጣም ብዙ የሆኑ Raw material ኦች አሉ፣ ቀለም የምናገኝባቸው dye material የምንላቸው፣ እኛ ከነሱ ተጠቅመን ነው ይህንን ቀለም የምናገኘው። እና ይህንን organic ማድረጋችን እነዚህ ነገሮች ሁሉንም ከ plant ና ከአካባቢያችን ካሉ ነገሮች ስለምንሰራ organic ያደርገዋል። ይሄም ነው special የሚሆንበት መንገድ። ሌላው ተጨማሪ የኛ ልብሶች፣ አሁን እኔ የለበስኩት ልብስ ከእርሻ ጀምሮ ልብስ እስኪሆን ድረስ እስከ 4 ወር ድረስ ይፈጃል። ይህ ማለት እርሻው አለ፣ መኖ ከተዘጋጀ በኋላ የራሱ የሆነ life cycle አለው። Life cycle ኡ ብቻ 2 ወር ነው የሚፈጀው። ከዛ በኋላ fiber ኡን treat ማድረግ አለ። Treat ከተደረገ በኋላ መፍተል አለ፣ ክር ማድረግ አለ። ከዛ በኋላ ማቅለም አለ፣ የተፈጥሮ ቀለም አለ። ከዛ ቀጥሎ ደግሞ መሸመን አለ። ከዛ መስፋትና ልብሱን ልብስ finishing ጨምሮበት ልብሱን ልብስ ማድረግ minimum 4 ወር ይፈጃል። ቤሪ ሀር አሁን ላይ ለወንዶችም ለሴቶችም ይሁን scarf ኦችና ሻውሎችን በስፋት ያመርታል። ከዛ በተጨማሪ ደግሞ ወደ ፋሽኑም ወደ ልብሶችም መጥተናል። እንግዲህ ልብሶችም ቀሚሶችም cardigan ኦችም በስፋት አለን። ከሀር ትል ብቻ ሳይሆን ከሀር ብዙ የራሱ የሆነ ስራዎች መፍጠር ይቻላል። ለምሳሌ ሁኑ ውጪ ፑፓው ለተለያዩ ግብአቶች ይጠቀሙታል። እኛ ሀገር ላይ ስላልደረሰ ነው እንጂ ለአሳ መኖም ውጭ ላይ ይጠቀሙታል። ከዛ በተጨማሪ process ሲደረግ የሚወጣውን ውሃ ሁላ ለ tissue ይጠቀሙታል። ለ tissue ማለት ለ medical purpose ሰውነታችን ውስጥ tissue ሲጎል ለ tissue ለመተካት ሁላ ይጠቀሙታል። እንደ ችግሮች ተብለው የሚታዩት በዋነኝነት እርባታው ላይ ትልቁ ችግር አለ። ምክንያቱም አየር በተቀያየረ ቁጥር መኖአቸውን ለማግኘት እንቸገራለን። የእነሱን temperature regulate መደረግ አለበት። እነዚህ እነዚህ እንደ ትልቅ ችግር ይወሰዳሉ። ቤሪ ሀር አዲስ አበባ shop ከከፈተን በኋላ ጠዋት ትኩስ ነገሮችን ወስጄ ወደ shop ኤ እመጣለሁ። ለቤሪ ሀር የሚያስፈልጉ ዲዛይኖችን ከክር ጀምሮ sketch አደርጋለሁ። ቀለሞችን እመርጣለሁ። ሱቅ ውስጥ ያሉት ልብሶችን መጥቼ check አደርጋለሁ። 18 ዓመት ነው እዚህ ስራ ውስጥ የቆየ ነው። እንደኛ ከእርሻ ጀምሮ እስከ ልብስ ድረስ የሚሰራ ሰው almost እኛ ብቻ ነን። ሊያውም ሀርን ያልተስፋፋበት ዋነኛውን ምክንያት ብዙ ሰው ስለማይሰራውም ጭምር ነው። የሀር ስራ በኢትዮጵያ እንዲስፋፋ ትልቅ አስተዋጽኦ ያደረጉ የግል ድርጅቶችም የውጭ ድርጅቶችም የመንግስት ተቋማትም አሉ። ሳባሀርም እዚሁ ቴክስታይል ሙያ ላይ ከኛ ዘርፍ ጋር በሚገናኝ የቴክስታይል ስራዎችን የሀር ስራዎችን እሷ ነበረች እንደውም የኛ ረጅም ጊዜ ተቀባይ የነበረችው፣ አሁንም still now ድረስ ለእሷ raw material እናስረክባለን። እሷም ኤክስፖርት ላይ ብዙ ነገሮች ላይም አብረን እንሰራለን። ከዛ በተጨማሪ ICCO፣ ICP የሚባሉ የውጭ ድርጅቶችም ብዙ support ያደርጉናል። ይህንን 8 እስከ 10 ዓመት ባለው እኛ ብቻ ሳይሆን ብዙ ሌሎች ቢዝነስ ላይም እንዲገቡ በጣም ብዙ support ያደረጉ ሲሰሩ የነበሩ ድርጅቶች ናቸው እነሱ። ቤሪ ሀር እንግዲህ ቀጣይነት እዚህ ደረጃ እንዲደርስ ሀርም በሀገራችን ላይ እንዲስፋፋ ቤሪ ሀር ትልቁን አስተዋጽኦ አድርጓል። ከዛ በተጨማሪ ደግሞ ገለታም ትልቅ አስተዋጽኦ አድርጓል። አባቴ ይህን ነገር ሁሉም ሰው ጋር እንዲደረስ ስለሚፈልግ በጣም ትልቅ መስዋዕትነት ከፍሏል። ብዙ ስልጠናዎችን ወስደናል። እንደ ድርጅትም እንደ ግለሰብም ገለታም እኔም ድርጅት ውስጥ ያሉ ሰዎች ትልልቅ ሰዎችም ብዙ ስልጠናዎችንና ብዙ ስራዎችን ሰርተዋል። ብዙ experiment ኦችን ሰርተዋል። እንግዲህ እኛ ይህንን ስራ ይህ ሀር የኢትዮጵያ ሀር በአጠቃላይ በጣም እንዲሰፋ ሰውም ሁሉም ጋር ተደራሽ ሆኖ እንዲለብሰው እኛ የአቅማችን በጣም እየጣርን ነው። በጣም ለሀሩ እንዲስፋፋ በ mass production ሲሰራ ነው ዋጋ ሊቀንስ የሚችለው። በ mass production እንዲሰራ እንግዲህ የአቅማችንን በጣም እያሰፋን ነው። ድጋፎችንም እየፈላለግን እያሰፋን ነው። ከዛ በተጨማሪ ደግሞ ሁሉም አቅሙ ያለው ሰው እንደኛ እንዲሰራ ብዙ በምንችለው አቅም እየደገፍን ነው። እንደኛው የሚሰሩ ባለቤቶችም ያሉ ከነሱም ጋር በጣም supportive ሆነን እየሰራን ነው። የወደፊት ፕላናችን የኢትዮጵያን ሀር international የሆነ brand ማድረግ ነው። ኤክስፖርት ላይ በስፋት የመስራት ሀሳቦች ነው ያለን። በመጀመሪያ ደረጃ ፈጣሪን አመሰግናለሁ እዚህ ደረጃ ላደረሰኝ። ከዚህ ቀጥሎ አባቴን በጣም አመሰግናለሁ። ምክንያቱም የተሻልኩ ሆኜ እዚህ ደረጃ እንድደርስ ትልቅ እንድሆን መስዋዕትነትን ከፍሏል።
ሙሉ ቤተሰቤን በጣም ነው የማመሰግነው። ከዚህ በተጨማሪ እንደ ቤሪ ሀረር ደግሞ እዚህ ደረጃ እንዲደርስ በጣም ብዙ የመንግስት ተቋማትና የግል ድርጅቶችም የውጭ ድርጅቶችም በጣም ብዙ አሉ። እነሱን ሁሉንም ማመስገን እፈልጋለሁ። ከዛ በመቀጠል የቤሪ ሀረር staff ኦችና ሰራተኞች every ከእርሻ ጀምሮ ሁሉንም ሰራተኞች በጣም ማመስገን እፈልጋለሁ። ቤሪ ሀረር እዚህ ደረጃ እንዲደርስ ሁሉም የእነሱ የእጅ አሻራ ስላለበት ትልቅ ምስጋና ይገባቸዋል።